በዛሬው ዕለት ይችን ዓለም በሞት የተለየው አርቲስት ኩራባቸው ደነቀ በበርካታ የመድረክ ተውኔቶችና ፊልሞች ላይ በትወናና በአዘጋጅነት ይታወቃል። ወደዚህ ሙያ ዘልቆ የገባውም ከ1982 ዓ.ም ጀምሮ ስለመሆኑ ይነገራል። በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር የተወለደው አርቲስቱ በቀድሞ አሰበ ተፈሪ በአሁኗ ጭሮ ከተማ የቄስ ትምህርትን የመጀመሪያና ሁለተኛ ደረጃ ትምህርትን ተከታትሏል። ታዲያ የነፍስ ጥሪው የሆነችው ጥበብን መቋደስ የጀመረውም በዚሁ የትምህርት ቆይታው ነው። ከቀለም ትምህርቱ ጎን ለጎን በድራማና ሙዚቃ ክበባት የነቃ ተሳትፎ በማድረግ ገና የሰባተኛ ክፍል ተማሪ እያለ በቀበሌ ኪነት ቡድን ውስጥ ገብቶ በድምፃዊነትና ተወዛዋዥነት መሳተፍ ጀመረ። በቀበሌው ኪነት የተዘጋጀው ወጣቱና ትግሉ የተሰኘው ቲያትር የአርቲስት ኩራባቸው ህልምን ያረጋገጠና የወደፊት የህይወት አቅጣጫን የቀየሰ ነው። እንደ አጋጣሚ በተወነው በዚህ ቲያትር ያሳየው ብቃት ባዩት ዘንድ እንዲደነቅና እንዲወደስ አስችሎታል። በ1975 የሁለተኛ ደረጃ ትምህርቱን አጠናቆ ከፍተኛ ትምህርት መግባት የሚያስችለውን ነጥብ በማምጣት አዲስ አበባ ዩኒቨርሲቲ የተመደበው አርቲስቱ በቲያትር ጥበባት የትምህርት ክፍል ገብቶ ለመማር አይኑን አላሸም። በዩኒቨርሲቲው ቆይታውም ከትምህርቱ ጎን ለጎን በዩኒቨርሲቲው ባህል ማዕከል በተለያዩ ቲያትሮች ላይ በተዋናይነት ይሳተፍ የነበረ ሲሆን በጥሩ ውጤት ለመመረቅ ችሏል። ከተመረቀ በኋላ በጀማሪ የቲያትር ኤክስፐርትነት ተመድቦ ወደ ጋሞ ጎፋ ክፍለ ሀገር አርባ ምንጭ ቅርንጫፍ መስሪያ ቤት ሄዷል። በአርባ ምንጭ ቆይታውም ስለ ሙያው ለሌሎች ለማካፈል የበኩሉን ጥረት ማድረጉ ይገለጻል። ከአንድ ዓመት ቆይታ በኋላም ወደ አዲስ አበባ በመመለስ በወቅቱ አዲስ በተከፈተው የህፃናትና ወጣቶች ቲያትር ገብቶ የመስራትና የዝናቧ እመቤት የተሰኘውን ቲያትር የመተወን እድልን አገኘ። የህፃናትና ወጣቶች ቲያትር ጥሩ የትወና ልምድ ያገኘበት ስለመሆኑም ይነሳል። በህፃናትና ወጣቶች ቲያትር ያሳየው ልዩ ብቃት ወደ አንጋፋው የአገር ፍቅር ቲያትር መሸጋገሪያ ሆኖታል። በቲያትር ቤቱ በተዋናይነትና በተለያዩ የስራ መደቦች ሰርቷል። ሀገር ፍቅር ቲያትር ከገባ በኋላ ለአርቲስቱ በርካታ የጥበብ እድሎች ተከፍተውለታል። በቴሌቪዥንና ሬዲዮ ድራማዎች በተዋናይነት መሳተፍ ችሏል። ገመና ቁጥር 1ና ቁጥር 2 አርቲስቱ የተሳተፈበትና ተወዳጅነትን ያገኘ የቴሌቪዥን ድራማ ሲሆን በቅዳሜ መዝናኛ ፕሮግራም በተላለፉትና ደራሲ ኃይሉ ጸጋይ በጻፋቸው በአብዛኞቹ የሬዲዮ ድራማዎች ላይም ተሳትፏል። አርቲስት ኩራባቸው በትወና ከተሳተፈባቸው ቲያትሮች መካከል የጨረቃ ቤት፣ አይነሞራ፣ ንጉስ ሊር፣ ፍሬ ህይወት፣ ጥሎሽ፣ አሉ፣ ጣውንቶች፣ ከራስ በላይ ራስ፣ የሸክላ ጌጥ፣ የጫጉላ ሽርሽርና ቅርጫው የተሰኙት ቲያትሮች ጥቂቶቹ ናቸው። አርቲስት ኩራባቸው ተዋናይ ብቻ አይደለም። ቲያትሮችንና ድራማዎችን በመጻፍ በማዘጋጀትና direct በማድረግ ይታወቃል። በአገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትሮች፣ በቲያትርና ባህል አዳራሽ ሶስና አንድ ክረምት፣ ጥቁሩ መናኛና የጫጉላ ሽርሽር ቲያትሮች፣ በራስ ቲያትር ትንታግ የተሰኘ ቲያትር ከ directing ስራዎቹ ይጠቀሳሉ። ካዘጋጀው ሙዚቃዊ ድራማዎች መካከል በአንጋፋዋ አርቲስት አስናቀች ወርቁ ህይወት ላይ ተመስርቶ የተጻፈውና ራሷ አርቲስት አስናቀች ወርቁ በትወና የተሳተፈችበት በራስ ቲያትር በ1990 ዓ.ም ለአዲስ ዓመት የቀረበው አስናቀች ኢትዮጵያ የተሰኘው ስራ ይነሳል። እናትና ልጆቹና የመጨረሻዋ ሌሊት የተሰኙት የሬዲዮ ድራማዎች ደግሞ አርቲስቱ የጻፋቸው ድራማዎች ናቸው። አርቲስት ኩራባቸው ከባለቤቱ ወይዘሮ አስቴር ታደሰ ጋር በ1985 ዓ.ም በትዳር በመጣመር ሶስት ልጆችን ያፈራና ለጥበብም በርካታ ፍሬን ዘርቶ ከዚህ ዓለም በሞት የተለየ የጥበብ ሰው ነው። እንደ አርቲስት ኩራባቸው ሁሉ ተዋናይ ጌታቸው እጅጉ በቅርብ በሞት የተለየ የጥበብ ሰው ነው። ተዋናይ ጌታቸው እጅጉ ወይም ባቡጂ ከ60 በላይ ፊልሞችን የተወነና ጥበብ በልጅነታቸው ካጣቻቸው ሰዎች መካከል አንዱ ነው። በአዲስ አበባ ልደታ አካባቢ የተወለደው ተዋናዩ በቲያትርና ሲኒማው ዓለም ውስጥ መሳተፍ ከጀመረ ከ15 ዓመት በላይ ሆኖታል። በርካታ የኮሜዲ ፊልሞች ላይ በመተወን የሚታወቅ ሲሆን የፊልሞች ማጣፈጫ ቅመም እያሉም ይጠሩታል። ጊዜው ሲረፍድ፣ ሸፉ ሁለት፣ ወደ ልጅነት፣ ጀማሪ ሌባ፣ እድሜ ለሴት የተሰኙና ሌሎች ከ60 በላይ ፊልሞች ላይ መተወኑም ይነገራል። ባቡጂ ሸፉ ቁጥር 2 ሲተውን የተሰጠው የገጸ ባህሪ ስም ሲሆን በዚህ ቅጽል ስም በበርካቶች ዘንድ ይታወቃል። ተዋናይ ጌታቸው ከትወና በተጨማሪ የትርጉም ስራ ይሰራ እንደነበር በአንድ ወቅት የገለጸ ሲሆን የተለያዩ የውጭ መጽሐፍትን ወደ አማርኛ መተርጎሙን ተናግሮ ነበር። ተዋናዩ ብዙ የህይወት ውጣ ውረዶችን ያሳለፈ ሲሆን ወደ ትወናው ዓለም ከመግባቱ በፊት ግንበኛ፣ ቀለም ቀቢና ኬክ ጋጋሪ ሆኖ ሰርቷል። ተዋናይ ጌታቸው እጅጉ ወይም ባቡጂ በጥበብ ዓለም ብዙ ይሰራሉ ተብለው ተስፋ ከተጣለባቸውና ጥበብ በልጅነታቸው በሞት ካጣቻቸው ሰዎች መካከል አንዱ ነው።